በነገራችን ላይ በዚህ አጋጣሚ ያው ሰሞኑን ያለው ነገር በጣም የሚያሳዝን ነገር አለ ሀገራችን ውስጥ፣ የተለያዩ ነገሮች፣ በባህር መሞት፣ በድንበር ላይ ብዙ ህዝቦች አልቀውብናልና እቺ ነገር እንትን ብዬ እቺን አጭር ነገር ጻፍኩኝ። ከመጽሐፍ ውስጥ የለም ይሄ ማነበው ግጥም። በቃ ብቻ ይሄ ነው በቃ፣ ይሄ ነው በቃ የኛነት የነፃ አውጭነት ሽልማት፣ በድንበራችን መታረድ፣ ከመሬታችን መሰደድ፣ በረሃብ ቸነፈር መገረፍ፣ በመድረቃችን ስም ማትረፍ፣ የስደት ስዕል መታያ፣ ለባህር አውሬ መጥገቢያ፣ ይሄው ነው በቃ የኛነት የነፃ አውጭነት ሽልማት፣ የስልጣኔ ቅድመቱ፣ የሰው ጅማሬ ስሪቱ፣ የተስፋ ምድር መባሉ ለአንድነታችን ላያሉ የሩሩህ አንጀት ምላሹ እግዜር አይኑን ማሸሹ። ይሄው ነው በቃ የኛነት የነፃ አውጭነት ሽልማት፣ አንዱ ባንዱ ላይ መጨመር ይቀላል ስንል ሲካረር፣ ይሄው ነው በቃ የኛነት ውርስ ያወረሱን ጀግንነት፣ ያስረከቡንን ቤታችን ማንም ሲከፍተው ቤታችን በራችን፣ ድንበር መሬቱ ሲቆረስ ወኔ አፈር ሆኖ ሲታረስ፣ እንግዲህ ወዴት ይጮሃል? እንግዲህ ወዴት ይጮሃል? ስሞታ ወዴት ይላካል? አስተዳዳሪ ቸል ብሎ እንዲሁ ውሎ ካደረ ሀገርን ማን ይጠብቃት? ራሱ ላገሩ ሳይሆን ራሱ ለራስ ካኖረ። አቀለው እንጂ ምንድነው ምረት ፊትህን መልሰው ከነፋስ ካፈር ከሳቱ እንዳልሰራህን በእጆችህ እሳትን በውሃ ማጥፋቱ ምነዋ ላንተ ተሳነህ? ሙግቴ ካንተ ነው ስማ፣ ከሌላ አልሄድም እኔ ላገሬ የማይበጃትን ታውቃለህ አይደለም ቅኔ። ግራ ይገባል ነገሩ፣ ግራ ይገባል ነገሩ፣ መሪን ይመርጣል እግዜሩ። ምን አይነት የተረት ተረት እና የታለ መሪያችን? በማን አለብኝ ዱርዬ በከንቱ ሲሞት ህዝባችን። ኳንተ ከመቼ ወዲህ ከእንዲህ አይነቱ ማበርህ አትሳሳትም አውቃለሁ፣ ግና ምንድነው አላማህ? እንደማትችል መገሰጽ ማስተማር እንዳያውቅ ሁሉ ዝምታ ከባድ ሆነብን፣ ተስፋዎቻችን ዝም አሉ። ልብ ስጥልን ለመሪ እንዲሆንልን ላገር ተጠሪ፣ እናቴም ብሎ እንዲጮህ አድርገው ፈጣሪ ባክህ። ዛሬስ አንላቀቅም አምላኬ ስማኝ ጌታዬ፣ መድረስ አለብህ ላገሬ፣ መድረስ አለብህ ለምዬ። አጋዥ አትሻም የሚመክር፣ አጋዥ አትሻም የሚያማክር፣ ለችግራችን ቁልፍ መፍቻ እባክህ አንድ ቃል ተናገር፣ በቃሽ ብቻ፣ በቃሽ ብቻ።